ሰላም ሰላም፣ እንዴት ናችሁ ቤተሰብ? በዚህ ቪዲዮ ደግሞ እንዴት ወደ ዩቲዩባችን ቪዲዮ፣ ማንኛውንም ቪዲዮ upload እንደምናደርግ አሳያችኋለሁ ማለት ነው። ከዚያ በተጨማሪም ደግሞ ሌሎች አንዳንድ ነገሮች መጨመር ያለብን፣ upload ስናደርግ ማድረግ ያለብን ነገር፣ thumbnail ም እንዴት አብረን upload እንደምናደርግ አሳያችኋለሁ ማለት ነው። ቀጥታ ወደ YT Studio እንገባለን። ወደ YT Studio ከገባን በኋላ ይህን ይመስላል። ከላይ የመደመር ምልክት አለ፣ እሷን እንጫናለን። Then የሰራነው ቪዲዮ እናመጣለን። ለምሳሌ እኔ የሰራሁት ቪዲዮ ይሄን ነው። Upload ማድረግ የምፈልግ click አደርጋለሁ። Then እንደዚህ detail ይመጣልኛል። Create title ይለኛል። ስለዚህ ምንድነው የማደርገው? እዚህ ላይ title ኤን እጽፋለሁ። እንደዚህ እንበለው፣ የእኛን ቪዲዮ ሌሎች ስለዚህ እንደዚህ ብየዋለሁ። የእኛን ቪዲዮ ሌሎች search ሲያደርጉት ለምን ቀድሞ አይመጣም የሚለውን በጥያቄ ምልክት አድርጌ ስሙን ይሄን እሰጠዋለሁ። Description ከፈለግን add description አድርገን description እንሰጣለን። Description ምንድነው? አጠቃላይ ደግሞ ሙሉ መግለጫ ሌላ መጨመር የምንፈልግ ከሆነ የቴሌግራም ቻናላችን ምናምን ሌላ የምናስቀምጥበት ነው። ይሄን ችግር የለውም። Visibility ውን public ነው private ነው የሚለውን ይሄን public፣ የፈለጋችሁትን ምን እንደሆነ የሚለውን ይሄን public አደርገዋለሁ። እኔ ለምንድነው audience ኣችሁ ያልተስተካከለ ከሆነ እዚህ ላይ ማስተካከል ትችላላችሁ። ለህፃናት ያልሆነ ቪዲዮ ለህፃናት ብላችሁ upload እንዳታደርጉ ማለት ነው። እንደዚህ ካደረጋችሁት የህፃን ነው የሚሆንባችሁ። ስለዚህ no የሚለውን ትመርጡና back ትሉታላችሁ። ሌላ ካላችሁ add playlist ነው። ስለዚህ playlist ምንድነው? ስለ playlist ትንሽ ልበላችሁ። Playlist ማለት የእናንተ ቪዲዮ ለምሳሌ የተለያየ አይነት ቪዲዮ ልትሰሩ ትችላላችሁ። ስለ ምግብ ማዘጋጀት ሊሆን ይችላል። እንደገና ደግሞ ሀገር ማስጎብኘት፣ ከዚያ ከተጨማሪ ደግሞ ሌላ ሌሎችም ሊሆኑ ይችላሉ። ስለዚህ እነሱ ለየብቻ ለየብቻ እንዲቀመጡ ማድረጊያ ማለት ነው። ለምሳሌ እኔ ይኸው video editing በስልካችን ብቻ የሚል አለኝ፣ ጠቃሚ apps። ስለዚህ ስለ app፣ ስለ application የማወራቸውን በሙሉ እዚህ ውስጥ ነው የሚቀመጡት ለብቻ ጠቃሚ app ከሚለው ላይ፣ video editing በስልካችን የሚለው ደግሞ ስለዚህ እዚህ ላይ ብቻ ነው የሚቀመጡት። አስተማሪ ህይወት ገጠመኞችና ታሪኮች፣ ለምሳሌ የህይወት ገጠመኝና ታሪኮችን ስለቅ ደግሞ ከዚህ ላይ። ስለዚህ ዝብርቅርቅ ብሎ አይቀመጡም። ለየብቻ ለየብቻ በየረድፍ በየረድፋቸው ይቀመጣሉ። አንደኛ ተመልካቾችን በስነ ስርዓት ታሪኩ ከኔ ይገቡና ታሪኮች ላይ ብቻ ይገቡና ሙሉ ሌላውን ለምሳሌ 1000 ቪዲዮ ብለቅ እኮ ሁሉንም search እያደረጉ እንትን ማለት የለባቸውም። ይገቡና አስተማሪ የህይወት ገጠመኝ ታሪኮች ከሚሉት ይገቡና እሱን ማየት ይችላሉ ማለት ነው። ስለዚህ ሌሎችንም እንደዚያው፣ ለምሳሌ አሁን እኔ ከዚህ ላይ እንዲቀመጥልኝ ነው የፈለኩት፣ done እላለሁ። Then ያኛውን ጽሁፉን ጨረስኩ። ቀጣይ ምንድነው? Thumbnail ማስቀመጥ አለብኝ። አሁን ይሄ እንደምታዩት የስልኬ የውጨኛው እንትኑ ብቻ ነው እየታየ ያለ። ስለዚህ thumbnail ማስቀመጥ አለብኝ። ይቺን የእስክሪብቶ ምልክቷን በግራ በኩል ያችን ከቪዲዮ ላይ ያለችውን እሷን ነካና የሰራሁትን thumbnail አመጣለሁ ማለት ነው። ይኸው አመጣለሁ፣ done እላለሁ። ይሄን ይመስላል። ስለዚህ የቪዲዮ ሽፋን ይሄን ይመስላል። ርዕሱ ከፎቶ ላይ ያለው ጽሁፍ ከርዕሱ ጋር ይመሳሰላል ወይ ነው። ይሄ እርግጠኛ ሁኑ፣ መመሳሰል አለበት። አሁንም ቪዲዮአችን ተሎ ለሰዎች እንዲደርስ ይሄን ማመሳሰል አለብን። አሁን ጨርሻለሁ። ይኸው audience ኦቹ ለህፃናት አይደለም የሚላል። ይሄን በተለይ ጥንቃቄ አድርጉ፣ ban እንዳያደርጋችሁ ማለት ነው። ለህፃናት አይደለም ብየዋለሁ። ይሄን እርግጠኛ ከሆናችሁ በኋላ upload የሚለውን ትጫናላችሁ ማለት ነው። Then አሁን upload እያደረገልኝ ነው ማለት ነው። በስነ ስርዓት ሲጨርስ upload ይሆናል ማለት ነው። ይህን ይመስላል። ጥያቄ ካላችሁ ጠይቁ ቤተሰብ። አመሰግናለሁ።